ሰላም ጤና ይስጥልኝ ውድ ተመልካቾቻችን፣ ሰሞኑን የትግራይ ጊዜያዊ አስተዳደር ምክትል ፕሬዚደንት ሌተናንት ጀነራል ታደሰ ወረደ ለመገናኛ ብዙሃን በሰጡት ቃል አማራ ክልል ከወልቃይት ጠገዴ አካባቢ ተፈናቅለው ትግራይ የሚገኙ የትግራይ ተወላጆችን ለመመለስ ስምምነት ተደርሰዋል ከፌዴራል መንግስቱም ከአማራ ክልል መንግስት ጋርም የሚል መግለጫ ሰጥተዋል። ነገር ግን የአፈጻጸም ችግሮች አሉ። እነዚህን ለመፈጸም ደግሞ መከላከያ ሰራዊቱ ስራውን እየሰራ ነው። በተባለው ጊዜ አልተፈጸመም፣ ችግሮች ታይተዋል። ግን ሰዎች እንደሚመለሱ፣ በዛ አካባቢ ያለው አስተዳደር እንደሚፈርስና እዛ አካባቢ ተመልሰው ቦታዎችን የያዙ ሰዎችም ከቦታቸው እንደሚነሱ ተናግረዋል። በዚህ ጉዳይ ላይ ነው እንግዲህ ልናናገራቸው የወልቃይት ጠገዴ የአማራ ማንነትና የድንበር አስመላሽ ኮሚቴ አባል ከሆኑት ከአቶ አታላይ ዛፌ ጋር ቆይታ የምናደርገው። በጣም ነው የማመሰግነው አቶ አታላይ። እንግዲህ ጀነራል ታደሰ ወረደ በተደጋጋሚ የወልቃይት ጠገዴ ጉዳይን በተመለከተ መግለጫ ይሰጣሉ። በእያንዳንዱ ጉዳይ ላይ እናንተም መረጃው ይኖራችኋል ብዬ አስባለሁና አሁን እንግዲህ እስከ ሰኔ 30 ድረስ የተፈናቀሉት ሰዎችን ለመመለስ ታቅዶ እንደነበረ፣ ይሄ ግን እንዳልተሳካ፣ ይሁን እንጂ መከላከያም እንቅስቃሴዎችን እያደረገ እንደሆነ ተናግረዋልና በእናንተ አካባቢ የሚታይ የተለየ እንቅስቃሴ አለ ወይ? የተፈናቀሉትን ወደ ቦታቸው ለመመለስ፣ አስተዳደሩን ለማፍረስና ክልሉንም አካባቢውንም ወደ ትግራይ ለማጠቃለል የሚካሄዱ የሚሰሩ ስራዎች አሉ ወይ በግልጽ የሚታዩ?
በጣም አመሰግናለሁ ፋሲል። አሁን ያለው ነገር ራያ ቅድም እንደጠቀስከው እነሱ በሄዱበት መንገድ ሄደዋል። ስለ ራያ መልስ ለመስጠት በራያ ያሉ ሰዎች ናቸው መመለስ ያለባቸው። ስለ ጠለምትም እንዲያውም በጣም የኛ አቅራቢያ የኛ አንድ በጌምድር አብረን ያለን ሰዎች ነን። የራያ የአማራ ማንነት አስመላሽ ኮሚቴ አለቃ አለነ አሰጋ በሐምሌ 5 2016 8ኛ ዓመታችን ስናከብር ከኛ ጋር ተገኝተዋል። ከእሳቸውም ጋር አቶ ሀብታሙ ይርጋ አብረው ተገኝተዋል። እነሱም የራሳቸው ጽሁፍ ይዘው ቀርበዋል። የወልቃይት ጠገዴ የአማራ ማንነትና አስመላሽ ኮሚቴ ደግሞ ጎንደር የመጀመሪያ የትግል መሰረቱ ልክ ወያኔ ደደቢት ብሎ እንደሚናገረው ከወልቃይት የጀመረው የትግል መስመር ጎንደር ላይ ካለው ወገኑ ጋር፣ ምክንያቱም የጌምድር ጎንደር ወገራ አውራጃ፣ ዳባት ከተማ፣ ወልቃይት ወረዳ፣ ጠገዴ ወረዳ፣ ሁመራ ወረዳ፣ አሁን የምንለው ቃፍታ ሁመራ ወረዳ የምንለው እነዚህን አንድ ላይ ሰብስቦ የያዘ በአውራጃችን በክፍለ ሀገራችን በዚህ ወረዳ በዚህ ክፍለ ሀገር ውስጥ በጎንደር ውስጥ ሆነን ደግሞ እኛ ካለው ወገናችን ጋር ሆነን መክረን የጠነሰስነው ያሰብነው ሀሳብ ያ በእኛ በኩል ተሳክቶልናል የምንለው፣ ምክንያቱም ከ2006፣ 7፣ 8 ሐምሌ 5 ጀምሮ እስካሁን ድረስ ያለው የ process አካሄዱ ምን ይሁን ምን ይሁን እንጂ አካሄዱ ውጤቱ የማን ነው ቢባል የመጀመሪያ መጥተው የነኩን የወልቃይት ህዝብ ነው። በተከዜ በሸራሮ አድርገው መጥተው አድጎሹ ገብተው ወደ ቃብቲያ፣ ቃብቲያ 1972 ውጊያ የከፈቱበት ሀገር ነው። ከእነሱ ምን ያህል እንደሞቱ፣ ከኛ ምን ያህል እንደቆሰሉ እንደሞቱ ከአሁን በፊት ስንገልጸው ቆይተናል። አሁን ለትንተናው ብዙ ጊዜ አልፈጅብህም። ይሄ ንክኪ ለወያኔ ጋንግሪን የሆነበት እንጂ ጤና አልሆነበትም። ለምን ጊዜ ጠብቆ አመርቅዞ በተለያየ ጊዜ በአፈሙዝ የተሞከረ ትግል ከጠለምትም ከወልቃይት ጠገዴም አርበኞች ብዙ ትግል ታግለዋል። ብዙ አርበኞቻችን ወድቀዋል። ስራ ደግሞ ሰርተዋል። አሁን እኛ 2007 ላይ የጀመርነው በየሰነድ መንግስት በሚለው፣ ህገ መንግስት በሚለው፣ ዴሞክራሲ አለን በሚሉት፣ ሰላም አለን በሚሉት፣ እኩልነት አለን በሚሉት በዛ መስመር ገብተን ነው የጠየቅናቸው። ጠይቀን ምን ስም ነው የለጠፉብን? አሸባሪ ነው ያሉት። ያን አሸባሪነት ደግሞ ያለዕጣ ያለ ምናምን መጨረሻ ላይ ፌዴራል መንግስት አሸባሪ ያላቸው እነሱን ነው። እሱ ወስደውታል እነሱ። ያ ስም ከኛ ጋር የለም። አሁን መጨረሻ ላይ እኛ የያዝነው መሬት የእኛ ግዛት ነበር፣ የእኛ እንዲህ ነበር የሚሉት ከነ ልዑል ራስ መንገሻ ስዩም ከአያታቸው ከአባታቸው ከራሳቸው ዘመን ጀምሮ እንዲያው እንዲያው የእኛ ነው ማለት ሳይሆን አንድ ቀንም ተከዜን ተሻግረን አስተዳድረነው አናውቅም ብሎ የተናገሩ ትልቅ ሰው፣ ትልቅ አእምሮ ያላቸው፣ ብዙ ነገር የሚያውቁ፣ በእኔ ዘመን ከአፄ ኃይለሥላሴ ዘመን ጀምሮ እኔ ራሴ እሳቸውን በደንብ አድርጌ የማውቀው፣ ሌላ ጊዜ የምተነትነው የምናገረው ነገር ይኖረኛል ስለሳቸው። ለማሞገስ ወይ ደግሞ ለማወደስ ወይ ደግሞ የሆነ ታሪካቸውን ለማበላሸት ሳይሆን የተሳሰረ ነገር በፕሮጀክት ደረጃ በመንገድ ደረጃ ከሸራሮ ወደ ተከዜ ተሻግሮ ሁመራ አድርጎ ለመግባት ያ የተሰራው የመንገድ ስራ እኔም ራሴም የራሴ ቤተሰቦችም የሰሩት ስራ ስላለ እሱ ለብቻው ይቀመጥ፣ እንዲያው ለምልክት ላስቀምጠው ብዬ ነው። ነገር ግን ወያኔ ሲመጣ የመጀመሪያ የትግራይን ህዝብ አጥፍቶ ነው የመጣ። በነፃ መጥቷል፣ እነሱ አግዘውታል፣ እንዲህ ብለውታል አይደለም። ግራዝማች፣ ቀኛዝማች፣ አስር አለቃ፣ 50 አለቃ፣ መቶ አለቃ፣ ሻምበል አለቃ ምናምን የተባለ በሙሉ ከዛ በፊት የነበረ አርበኛ እሱን አጥፍተው የትግራይ ህዝብ ለምን እንደሚፈራ ለምን እንደሚጨነቅ፣ ሞት አይቀርለትም፣ አንድ ቀን ይሞታል። እንደኔ ሁላችንም እንሞታለን። ይህን ደብቆ አብሮ ከእሱ ጋር ከበሮ ሲመታ አብሮ የሚዘሉ ሰዎች እኔ በጣም አፍርባቸዋለሁ። ቢያንስ ቢያንስ የነ ሀየሎም አርአያ ቤተሰብ እኮ አልቀዋል እኮ።
የቀራቸው ሰው የለም። እኛ የምናውቀው ማለት ነው። ከመለስ በፊት እኮ ለሀየሎም ነው የተለቀሰ በአማራ ምድር። ወያኔ ሆኖ ሳለ ግን እንዴት አንድ ጭንቅላት እንደነበረው የሚያውቅ ሰው ስለሱ አልቅሷል። ስለዚህ አሁን እነሱ የእኛ ነው የሚሉት በወረራ በዘረፋ ማዕሰው ጨርሰው በሰነድ የተደገፈ ይዘን እያስረክብናቸው የወንድ ሚስት ደፍረው ንብረት ዘርፈው ትልልቅ ሰዎች አገር አይደለም ትልልቅ ዛፎች ነቅለው አጥፍተው አሁን ዛሬ የእኛ የነበረ በይዞታችን ወደ መረበታችን ወደ ባድማችን የሚሉት አያፍሩ። እንደገና ፌዴራል ይህን ሲናገር ይህን አደርጋለሁ ሲል በእርግጥ ፌዴራል ለሁሉም ወላጅ ነው ብዬ ነው የምወስደው። እኔ ግን አንዱን ልጅ አንዱን እንጀራ ልጅ አድርጎት ከሆነ እኛ የእንጀራ ልጆች ሆነን ከሆነ ነፃ የመውጣት መብት ዛሬም ነገም ለዘላለምም አለን። ምንም የማናፍርበት ቋንቋ ነው ይሄ። በትዕቢት ተናግረን ተከዜን ተሻግረን የአንድም የትግራይ ሰው ነክተን ግን ከአሁን በፊትም አናውቅም፣ ለወደፊትም እንዲህ አናደርግ። ስለዚህ ትልቁና ዋነኛው ነገር መሆን ያለበት ምንድን ነው? ጀኔራል ታደሰ ወረደም ይሁን ጌታቸው ረዳም ይሁን ሌሎች ባለስልጣኖች ይሁን የፈለጉት ነገር ይናገሩ። እንጀራ ለማብሰል ካልሆነ በቀር የእውነት ከሆነ በተናገሩት ቃል ለምን እስካሁን ድረስ አይመጡም? ለምን መጥተው አይነኩንም? እኛ ታብየን አይደለም ይሄ ስልህ እኔ በቤቴ ከልጆቼ ከትዳሬ ከርስቴ ከባድማዬ ከአያት ቅድመ አያቶቼ ቦታ እያለሁ ለሚመጣብኝ ሰው ከቤቴ ለመሞት ምንም አፍርበት ነገር የለኝም። ከአሁን በፊት እኮ እኛን ከቤታችን ወስደውን ያውቃሉ። የጎንደር ሕዝብ የጎንደር ወጣት ታግሎ አልፎ ተርፎ የወሎ፣ የሸዋ፣ የጎጃም፣ ባህር ዳር ያለቀው ወጣት ታውቁታላችሁ። ኦሮሚያ እንኳ የኦሮሞ ደም ደሜ ነው ብሎ ጎንደር መፈክር ይዞ ሲወጣ ወልቃይት አማራ ነው ብሎ የወጡ ተደብድበው እኛ ጋር ማዕከላዊ ገብተው ብዙ ዋጋ ከፍለዋል። እንዳሁን ሳይሆን የኦሮሚያ ጭንቅላት ሁሉንም አልበክልም፣ የተወሰኑ ሰዎች። ስለዚህ አሁንም ቢሆን እነዚህ ሰዎች የፈለገ አዋጅ አውጁ። ለምንድን ነው ይሄን የሚናገሩት? ምንድን ነው ጥቅማቸው ብትለኝ፣ ምንድን ነው እንደሚያደርጋቸው ብትለኝ፣ የቴሌቪዥን ጣቢያ አላቸው፣ ጋዜጠኛ አላቸው፣ ብዙ ምሁር ሰብስበዋል። የተጭበረበረ ሰነድ አላቸው። ብዙ በጥቅማ ጥቅም የተደለለ ብዙ ሰው አላቸው። አይደለም ከእነሱ መሀል ከኛ መካከልም አያጡም። 40 ዓመት የሰሩበት፣ 44 ዓመት የሰሩበት system አላቸው። እኛ ግን ለምን 100 ዓመት አይኖርም? ለምን ሌላ ጊዜ አይኖርም? በሀገራችን እኮ በሆድ በእናቱ ማህፀን ውስጥ የተረገዘ ሕፃን አባቱ ሙቶበት ተወልዶ አድጎ እናቱ ነግራው ደም ይመልሳል። ከአማራ በላይ ኢትዮጵያን ያቀነቀነ፣ ከአማራ በላይ ለኢትዮጵያ ድንበር የሞተ፣ ከአማራ በላይ ባድሜ ላይ እንኳ ያለቀ ህዝብ የለም። ማንም አይወዳደረንም። ከድርቅናም በለው ከወኔም በለው ከህዝብ ብዛትም በለው ወስደው አስጨርሰውናል። ግን አናልቅም። እግዚአብሔር ስላልሆነ የያዘን በሰዎች system ስለሆነ የሞት ነው። መካን የነበረች ሁሉ ወልዳለች። አሁን አንድም የወሊድ ድሃም የንብረት ድሃም የለንም። በአጭር ጊዜ ውስጥ ከሁመራ የተነሳው ሽንኩርት አዲስ አበባን አጥለቅልቋል። ልንገርህ፣ በቀላል በቀላል ኢኮኖሚ ነው የምልህ። ስለዚህ እነዚህ ሰዎች አሁን እንዲህ ነው እንዲያ ነው ለትግራይ ህዝብ የተስፋ ይሄ መና ከሆነ ከሰማይ የሚወርድ ያወርድላቸው ጄኔራል ታደሰ ወረደ። ሌሎችም ተሰብስበው ይናገሩ። የሚጠቅመው ነገር ግን ሰው በዘመኑ ብዙ ነገር ያበላሻል። መጸጸት፣ ማዘን፣ አጥብቆ ማሰብ፣ ንስሐ መግባት፣ ይቅርታ መጠየቅ፣ ከወገኑ ጋር መስማማት ይሄ ይሻላል ብሎ የማያስቡ ድጋሚ ስልጣን ይዘን አገር እንገዛለን በልባል የሚባል ደረሰኝ ይዘው ዛሬ ባለርስት የሚሆኑ ሰዎች እኮ ሁመራ ላይ እየታገልናቸው ያለን እኛ ነን። እኔ ነኝ የአያት ቅድመ አያቴ መሬት ነው ብዬ የምታገለው። ለምን ብትል መቃብር እንዳላጣ። እነዚህ ሰዎች እኮ መቃብር አሳጥተውን ጋምቤላ የተቀበረ ሰው አለ፣ ቤንሻንጉል የተቀበረ ሰው አለ፣ ሱዳን የተቀበረ ሰው አለ፣ ውጭ ሀገር የተቀበረ ሰው አለ። መመለሻ ያጣው አጥንቱ እኳ አጽሙ በክብር ሀገር መጥቶ እንዲያርፍ የከለከሉም ሰዎች ናቸው። ድጋሚ ይህን ሲያስቡ ምን ለማለት ነው? ውጭ ሀገር የተቀበሩ ሰዎች እኮ የኢትዮጵያ አፈር ሂዶ መቃብራቸው ላይ እንደ እምነት እንደ ጸበል ተነስንሶባቸው የተቀበሩ ብዙ ወገኖቻችን አሉ። ይሄ ምን ረሳው ይመስላቸዋል ወይ ነው የምልህ። እንኳን ያልረጋው ደም የማይካድራ ደም። ስለዚህ ይሄን ምን እያሰቡ እየተናገሩ እንዳለ፣ ምን እየወሰኑ እንዳለ ችግር የለውም። አንዳንድ ነፍስ ይዞ አንዳንድ ነፍስ ድርብ ስልጣን ይኖረዋል፣ አምስት ስድስት ስልጣን ይኖረዋል፣ ብዙ የጦርነት ልምድ ይኖረዋል። የአንድ ቀን ጥይት አይደለም የአንድ ቀን የሁመራ ቢምቢ ብታገኘው ወይ ደግሞ የወልቃይት ጠገዴ ጊንጥና እባብ ቢያገኘው ነፍሱ እንደማይተርፍ እናውቀዋለን። ከዚህ በኋላ እኮ የእኛ ጥይት አይደለም የሚዋጋቸው፣ ምድር ራሷ ትዋጋለች። እኔ ልንገርህ፣ በቃ እዚህ አገራችን ላይ ያለችው ቢምቢ እኛ ጋር ተላምዳ እነሱን ትዋጋለች።
ግን አሁን አቶ አታላይ በዛ አካባቢ በትክክልም እንደተባለው መከላከያ አንዳንድ እንቅስቃሴዎችን እያደረገ ነው ማለት በተስማሙት መሰረት እንግዲህ ጀነራሉ እንዳል ተፈናቃዮችንም ለመመለስ አስተዳደሩንም እንደገና ለማቋቋም እንቅስቃሴዎች አሉ፣ የሚታዩ ነገሮች አሉ።
አንድም ነገር የለም። መከላከያ ምን እየሰራ በጥምር ኮሚቴ ከሚሊሻው ከሰላም አስከባሪው ከሁሉም ጋር ተባብሮ መከላከያ በጥምር ኮሚቴ አብሮ መክሮ ነው የሚሰራ እስካሁን ድረስ ያለው መከላከያ። በሌላ አካባቢ እንደምንሰማው መከላከያ አይደለም። እኛ አካባቢ ያለው መከላከያ በጣም በሰከነ መልኩ ሌላ ጥፋት፣ ሌላ ጉድለት እንዳይገኝ በጥንቃቄ እየሰራ ነው ያለ። በበሳል አመራሮች እየተመራ ያለ መከላከያ ነው። ሲጀመር እኮ መከላከያ የድንበር ሰራዊት እንጂ የመንደር ሰራዊት አይደለም። ቅድም ነግሬሃለሁ። እኛ ከአፄ ኃይለሥላሴ ጀምሮ ከደርግም አሁን ያለውም እናየዋለን። አጋዚ እኮ የወያኔ ሰራዊት ነው የነበር። የት አለ አሁን? ቀይ ቦኔት እኮ ዝም ብሎ መነገጃ እኮ ነው። ስለዚህ ህዝብን ለማሰቃየት የተሰለፈ ሰራዊት ከሆነ በህዝብ ውስጥ ያልቃል። የትም ቦታ ገብቶ የወጣ ለነገር የገባ መከላከያ ሰራዊት ትዕዛዝ ነው የተሰጠው። እሱ ትዕዛዝ ተሰጡት፣ ግን ከማንም ጋር ሲዋጋ ወጥቶ አያውቅም። ያልቃል፣ ይረግፋል። እጁ ሰጥቶ ብዙ ነገር ሚዲያ ላይ ወጥቶ ብዙ ጉድ እየሰማን እያየን ያለ። የሚያሳዝነው ግን ሁልጊዜ የምናዝንበት ግን ሬንጀር የለበሰና ሲቪል የለበሰ ወንድማማች ተጋድሎ የሁሉም እናቶች ሲያለቅሱ፣ በሁሉም ቤት ድንኳን ሲተከል፣ ሙሾ ሲወርድ እኔ አዝናለሁ። ምናለ የውጭ ወራሪ መጥቶብን አንድ ጊዜ ተጋፍጠን በጨረስነው። የኔ ምኞት ይሄ ነው። ስዕለት አይደለም ይሄ። ግን አንድ ከአንድ አባት ከአንድ እናት የተወለደ ከደቡብ እስከ ወልቃይት ከሞያሌ እስከ ተከዜ ያለው ህዝብ የማን ህዝብ ነው? የራሳችን እኮ ነው። ከሶማሌ ጀምረህ ሂድ ወደ ቋራ ስትወርድ እንዲያው ምስራቅ፣ ምዕራብ፣ ሰሜን፣ ደቡብ ልበልህ እና አንድ ህዝብ እኮ ነን እኛ። ጥቃት የማይወድ ህዝብ እኮ ነው ያለን። ብቻውን ጀግና እኮ የለም በኢትዮጵያ ውስጥ፣ ሁሉም ጀግና ነው። መከላከያ ሰራዊት በራሱ የሚመራውና የሚመራው ራሱ አስቦ እንዲሰራ ይሄ እኔ አላስተምረውም። ከመጀመሪያ ህይወቱ ሊሰጥ የገባ ነው። እኔ እኮ ተናጋሪ ነኝ። ከመናገር አልፎ ግን ምሽግ ቆፍሮ በረሃ እያደረ ተራራ ሸንተረር፣ ክረምት በጋ፣ ሙቀትና ቅዝቃዜ፣ አዘቅት በረዶ ባለበት ቦታ መከራውን እያየ ያለ የኛ ወገን እኮ ነው። ማንን ለመግደል ማንን ለማንገስ ነው? ስለዚህ መከላከያ ሰራዊት አሁን በእኛ አካባቢ ያለው እኔ እንደማየው ከብዙዎችም ብዙ ስንነጋገር እንደምንረዳው አንድም አይነት ነገር ታዝዣለሁ እንዲህ ተብያለሁ የሚባል ነገር በእኛ አካባቢ አይሰራም። ከታዘዘ እኛም እንታዘዛለን። የራሳችን ጉዳይ አለ። ህዝባችን በዚህ የነቃ ለምን መሰለህ? ወያኔ ቀጥቅጦ የሰራው ህዝብ ነው ያለን። እኛ እንደፈለገ ቀጥቅጦ ነው የምልህ። ስርዓቱንም ያውቀዋል፣ ክፋቱንም ያውቀዋል፣ ሞቱንም ያውቀዋል፣ ብዙ መከራውን ያውቀዋል። ስለዚህ የቆሰለን የተነካን ህዝብ መንካት፣ ቁስሉ መንካት ማለት ጤነኛ ሰው መንካት ይሻላል። እንዲያው ይህ የቆሰለ ህዝብ ግን ማንን እንደሚበቀል አስቦ የሚነሳ ህዝብ ነው። ባልሆነ መንገድ ከመጣ ትኩስ እንጀራ እየበላ ከቤቱ የሚዋደቅ ሰው ነው። ከዚህ በኋላ ጫካ የሚወጣ ህዝብ የለን። መሀል ከተማ ላይ ተያይዞ ይወድቃል። ከኔ ጀምሮ እድሜ አይገድበን፣ ጉልበት አይዘን፣ ምንም አይዘንም። ጥይት ለመተኮስ ወልቃይት ችግር የለበትም፣ ጠገዴ ችግር የለበትም፣ አርማጭሆ ችግር የለበትም። በግምት ቢተኩስ ጥሎ ነው የሚያገኘው። ግን ማንን ገድለህ ትፎክራለህ? ማንን አሸንፈህ ትኮራበታለህ? ማንን አሸንፈህ ማንን ገድለህ ገዳይ ትላለህ፣ ትፎክራለህ? የገዛ ወንድም ትናንት ከግብርና የመጣውን መከላከያ የሆነውን፣ ትናንት ከንግድም ከትምህርት ቤትም ወጥቶ የመጣውን፣ ብዙ ጭንቅላት ያለው፣ ብዙ አእምሮ ያለው፣ ብዙ የተማረ፣ ብዙ መምራት የሚችል፣ ብዙ ነገር የሚያውቅ፣ የመጀመሪያ መከላከያ ውስጥ ሲገባ ጭንቅላቱን ላለቃው አስረክቦ የገባ፣ አዛዡ ማን እንደሆነ የማያውቅ። የኛ ህዝብ እኮ ራሱን በራሱ የሚያዝ ህዝብ ነው። የፈለገ ነገር ብትለው የማይመቸው ከሆነ አይቀበልህም፣ ጥሶ ይወጣል። ሽምቅ ተዋጊ ነው። የመከላከያ ተዋጊና የሽምቅ ተዋጊ በጣም ይለያል። የሽፍታ ተዋጊ በጣም ይለያል። አሁን እነሱ የተለያየ ስም ሊያወጡለት ይችላሉ፣ ግን ከግብርና የወጣ አርበኛ ነው። ስለዚህ መከላከያ የመጣበት የመጀመሪያ የገባበት እንደ ርዕዮተ ዓለም እንደ ኢትዮጵያዊነት የተማረው ነገር ካለው የአንድ ስርዓት የአንድ ፓርቲ ጉዳይ አስፈጻሚ ሳይሆን እንደ ኢትዮጵያ እንደ ኢትዮጵያዊ አስበው የሚሄድ መሪ ተመሪ ካለ እኛ እኮ እናውቃለን። በደርግ ጊዜ የነበሩ የሚግ አውሮፕላን ቦምብ የሚጥሉ የነበሩ የሆነ ቦታ ላይ ሲታዘዙ ኢትዮጵያውያን መሆናቸውን ስለሚያውቁ መሀል በረሃ ላይ ጥለው የሚመለሱ እኮ እናውቃለን። የጣሉትም ከባድ መሳሪያ ቦምብ ግን ከምድር ከደረቅ ምድር ከአለትም ብለው ከዋልካም ብለው ምንጭ ፈልቆ ሲፈልቅ እናውቃለን። ውሃ ሲቀዳ እናውቃለን። ለምን ብለው ሰው መግደል አቅቷቸው አይደለም። ሰው የት እንዳለ አቅቶ ጠፍቷቸው አይደለም። አስቦ የሚታገል መከላከያ ሰራዊት ግን ያስፈልገናል። እኔን ገድሎ ምን ያኮራዋል? እሱን ገድዬ ምን ያኮራኛል? እኔ ብዙ መለዮ የለበሱ ሁሉም መጥቀስ ይቻላል። አሁን የሚያስፈልገን ነገር ምንድን ነው? ጉዳይ አስፈጻሚ የግለሰብ ጉዳይ አስፈጻሚ ከመሆን የኢትዮጵያ ጉዳይ አስፈጻሚ መሆን ግን በጣም ወሳኝና ወሳኝ ነው። ሁላችን አይዞን የምንለው፣ አብረን አለን የምንለው፣ ትናንትና ቆስሎ ሲመጣ ተቀብሎ ወተቱ፣ እንቁላል፣ ዶሮው፣ ስጋው፣ እንክብካቤው፣ እናትነቱ፣ አባትነቱ፣ ወንድምነቱ ላሳየው ወያኔ እንደፈለገ ጨፍጭፎ ሲሰደው ተቀብሎ ማገገሚያ ውስጥ ሕክምና ውስጥ ሆስፒታል ውስጥ ገብቶ እያለቀሱ እናቶች አያውቁት አይጠይቁት ወይኔ ልጄ እያሉ የወልቃይት ጠገዴ ሕዝብ አገግሞ እንዲወጣ ያደረጉት ሰራዊት ዛሬ ተመልሶ ወልቃይት እንዲህ ሊያደርግ ይሞክራል። እንኳን ወያኔ 40፣ 50፣ 60 ዓመት እድሜ ልኩን የበላው ቀርቶ ትናንት የጎረሳት እንጀራ ያ መከላከያ እሷ አንቃ ትገድለዋለች። እኔ ልንገርህ፣ ጥይት አይገድለውም። እኔ ማምነው በዚህ ነው ለማለት ፈልግ።
በጣም ነው የማመሰግነው አቶ አታላይ ዛፌ። ሰፋ ያለ ማብራሪያ ነው እንግዲህ የሰጡን። በእኔ በኩል ጥያቄዎችን ጨርሻለሁ። በሌሎች ጊዜዎችም እንደዚሁ እንደማገኘው ተስፋ አደርጋለሁ። በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
አሜን። አብረስልኝ። አመሰግናለሁ።
እሺ።
ጤና ይስጥልኝ ተመልካቾቻችን፣ እየተከታተላችሁ የምትገኙት ከጊዮን ሳተላይት ቴሌቪዥን የሚተላለፍላችሁን ስርጭት ነው። አሁን የደረሰን ሰበር ዜና አለ። ቀደም ብሎ በተለያዩ መገናኛ ብዙሃን ምርጫ እንደተካሄደና አርበኛ እስክንድር በዋናነት በመሪነት እንደተመረጠ እየቀረበ ያለ ጉዳይ እንዳለ ይታወቃል። ይህንኑ በተመለከተ ማብራሪያ እንዲሰጠኝ የአማራ ፋኖ በጎጃም ምክትል ሰብሳቢና የወታደራዊ ዘርፍ ኃላፊ ሻለቃ ዝናቡ ልንገርህን በስልክ መስመር ላይ አግኝቻለሁ። ሻለቃ እንደምን ዋልክ? አሁን እየተወራ እየተናፈሰ ያለውን ዜና በተመለከተ ማብራሪያ እንድትሰጠኝ ነበር። እስኪ የምርጫውን ሂደትና ያለውን አጠቃላይ እውነታ መሬት ላይ ያለውን ሀቅ እንድትነግረኝ ነውና የደወልኩት። በዚህ ጉዳይ ላይ ማብራሪያ ብትሰጠኝ።
እሺ፣ እኔም አመሰግናለሁ። ምናላቸው በጣም ነው የማመሰግነው። የተከበራችሁ የአማራ ሕዝብ፣ የተከበራችሁ የኢትዮጵያ ሕዝቦች እና የትግላችን ደጋፊዎች እንዲሁም የተከበራችሁ የሰራዊት አባላችን፣ ዛሬ ላይ ሚዲያ ላይ ወጥቶ በሚራገበው ጉዳይ ላይ ማብራሪያ ለመስጠት ያክል አደረጃጀቱ ያልተካሄደና ፍጹም ምርጫ ያልተደረገበት የግል ፍላጎት ለማራመድ ፍላጎት ያላቸው ሰዎች በግላቸው የፈጠሩት የሴራ ፕሮፓጋንዳ መሆኑን ማንኛውም ሰው እንዲረዳና በዚሁ አጋጣሚ ጥያቄም እየቀረበልን ስለሆነ ከሰራዊት አባላችን ይሄ ፍጹም ውሸትና እኛንም የማይወክል እኛም ያልተሳተፍንበት ሂደቱም ያልተደረገ መሆኑን ማንኛውም ሰው እንዲያውቅልኝ እፈልጋለሁ። እንደ አማራ አደረጃጀት ለመፍጠር ሂደቶች ነበሩ፣ ውይይቶችን አድርገናል። ውይይቱ ፍጹም ቅንነት የሌለውና የግል ፍላጎት ያሉባቸው ሴራዎች የበዙበት የአማራን ሕዝብ ዳግም ወደ ባርነት ሊከት የሚችል ሂደቶችን በማየታችን እና ውጭ ላይ አሜሪካ ላይ ተቀምጠው ኢትዮጵያ ውስጥ ያለውን ትግል ለመዘወር እጆች መብዛታቸውን ስናይ ወደ መሪነት ለመምጣት ያሰፈሰፉ ሰዎች ማንነትና በዚያ ልክ ፍላጎቶች ሰፊ ስለነበሩ አደረጃጀቱ እኛን አይወክልም በሚል የአማራ ፋኖ በጎጃም እንደ ድርጅት መሳተፍ አንፈልግም ብሎ ከዚህ አደረጃጀት ያገለለ መሆኑን ማሳወቅ እፈልጋለሁ። በዚህ ሂደት የአማራ ፋኖ በጎጃም ብቻ ሳይሆን እነ አርበኛ ምሬ ወዳጆ፣ እነ አርበኛ የሸዋው እናሰግድ ያልተሳተፉበት እንዲሁም ጎንደር ላይም በአጠቃላይ ተሳትፎ ያላደረጉበት የግለሰቦች ስብስብ መግለጫ ሰጡ የተባሉ ሰዎችንም ማንነታቸውን የማናውቃቸውና ሚናቸው ምን እንደሆነ በዚህ ትግል ሂደት ውስጥ የማይታወቁ ሰዎች መሆናቸውን ማሳወቅ እፈልጋለሁ።
አመሰግናለሁ ሻለቃ ዝናቡ። ይሄ መግለጫ የወጣው እንደተባለው አመቻች ኮሚቴ ነን በሚሉ ሰዎች ነውና እናንተ በየክፍለ ሀገሩ ያላችሁ የእዝ መሪዎች በጋራ ሆናችሁ ባልሰጣችሁበት መግለጫ ሂደቱ ሳይጠናቀቅ እንደዚህ በአቋራጭ መግለጫው መውጣቱ አግባብ አይደለም እያላችሁ ነው እና መጀመሪያ የነበረው ሂደት ምርጫው በሂደቱ ውስጥ በነበራችሁ ተሳትፎ ጥሩ መልካም ሁኔታ ላይ እንደነበረ ሲገለጽ ከቆየ በኋላ አሁን ምን አጋጥሞ ነው ወደዚህ አይነት የብቻ መግለጫ ለማውጣት የወሰኑት?
አመሰግናለሁ። እነዚህ ሰዎች በእኔ እምነት ዛሬ ላይ በይፋ መግለጫ ማውጣታቸው አንደኛ በውስጣቸው የተደበቀውን ድብቅ ሴራ በይፋ ያሳዩበት፣ ፍላጎታቸውና መዳረሻቸው ምን እንደሆነ ለሕዝባችንም ለትግላችን ደጋፊም ለሰራዊታችንም ለእኛም ያስተማሩበት ቀን ነው ብዬ አምናለሁኝ። ከዚያ ውጭ ሂደቱም ያላለቀበት መሰረታዊ ምክንያት የግል ፍላጎቶች እና የጠላት ፍላጎት አደረጃጀቱ ላይ እጅ መግባቱ በሂደቱ ላይ መሳካትን እንዳይፈጥር ትልቅ አስተዋጽኦ አበርክቷል። እኛ የህዝብ መሪዎች ነን። በዚህ ዘመን በዚህ የትግላችን ዘመን ውስጥ የህዝቡንም ትግል ተሸክመን የምንመራ ሰዎች ነን። ይህን ትግል ደግሞ ዳር የማድረስ የአማራን ህዝብ ነጻ የማውጣት ታሪካዊ ግዴታ የተጣለብን ሰዎች ከመሆናችን ከሆን ድረስ ሁሉንም ነገር በንቃት በብቃት በአራት አይናችን እንከታተላለን። አፈሙዝ አዙሮ በይፋ የሚወጋንን ጠላት ብቻ ሳይሆን የእኛን ልብስ ለብሰው እኛን መስለው ከውስጥ ለማፍረስ የሚያሴሩትን ለመጥለፍም እግራቸው የማያርፈውን ሰዎችንም እንከታተላለን፣ እንመረምራለን፣ እንፈትሻለን፣ እናጠናለን። በተጨባጭ የደረስንባቸውን ሰዎችም እርምጃ ስንወስድ ቆይተናል። አሁንም እኒህ ሰዎች በፋኖ ስም የራሳቸውን የግል ፍላጎትና የፖለቲካ ጥማት የስልጣን ፍላጎታቸውን ለማሟላት መነሻቸውን የአማራ ህዝብ ትግል በማድረግ ወደዚህ ትግል ውስጥ እንደተቀላቀሉ ያው ለአማራ ህዝብ አዲስ ባይሆንም ስንከታተል የቆየነው ጉዳይ ነው። እነዚህ ጉዳዮች በስብሰባው ላይ እየተንጸባረቁ ሲሄዱና ግፊቶች የህዝቡን ትግል የሚክዱ የአማራን ህዝብ ዳግም ለ40 ምናምን ዓመታት መልሰው ለባርነት የሚጥሉ አካሄዶችን በማየታችን ምክንያት ህዝባችንንም ላለማሳዘን ትግሉን ላለማስጠለፍና በጠላቶቻችን እንዳይጠለፍ ለማድረግ የምንችለውን ያክል ስናደርግ ቆይተናል። በሂደቱ ላይ እነዚህን ምልክቶች ካየን በኋላ በሂደቱ መሳተፍ አንፈልግም፣ ሂደቱ ትክክል አይደለም የሚል ሀሳብ አንጸባርቀን ስብሰባውም እንደማንሳተፍ ቅድም የጠቀስኩልህ የአማራ ፋኖ በጎጃም፣ የአማራ ፋኖ በወሎ እዝ የአርበኛ ምሬ ወዳጆ፣ የአማራ ፋኖ በሸዋ የነ አርበኛ አሰግድና ጎንደር ላይ ያለው አንዱ አደረጃጀት በሂደቱ ላይ ቅሬታም ነበረው። የዚህ ቅሬታ ድምር ውጤት አደረጃጀቱ እንዳይፈጠሩ ሆኗል። ፍላጎት ያላቸው ሰዎች ግን ከሚፈልጉትና ከሚያስቡት በላይ ሲሆንባቸው ጉዳዩ በይፋ ድርጅት ፈጥረናል የሚል ፍጹም ህዝቡንም ትግሉንም የአማራን ህዝብ አይደለም የኢትዮጵያንም ህዝብ የካደ ሰራዊታችንንም ያሳዘነ መግለጫ በአቋራጭ ሊያወጡ ችለዋል።
ሻለቃ ዝናቡ፣ አሁን የሰጠኸኝ መግለጫ በአማራ ፋኖ በጎጃም በአጠቃላይ በአመራሩ በስራ አስፈጻሚው እና አርበኛ ዘመነን ሌሎችንም አመራሮች ጨምሮ የታመነበትና የድርጅት የእናንተ የእዙ አቋም ነው ማለት ይቻላል?
አመሰግናለሁ። የአማራ ፋኖ በጎጃም ሰብሳቢ አርበኛ ዘመነ ካሴ ነው። የአማራ ፋኖ በጎጃም ምክትል ሰብሳቢና ጠቅላይ ጦር አዛዥ እኔ ነኝ። እንደ ስራ አስፈጻሚ ከፍተኛ ስራ አስፈጻሚ የምንባል ሰዎች ነን። አደረጃጀቱ ላይም ተወክለን ስንሳተፍ የነበር ስብሰባው ላይ ሁለታችንን የነበር ነው። ስለዚህ እኛ የሰራዊታችንን ፍላጎት መሰረት ባደረገ መልኩ ውይይቶች እናደርጋለን። በውይይቱም ውሳኔዎችን እንወስናለን። ውሳኔዎችን ለሰራዊታችንና ለስራ አስፈጻሚዎቻችን ሪፖርት እናደርጋለን። በዚያ መሰረት የሚካሄድ ሂደት ስለነበር የአማራ ፋኖ በጎጃም ሁሉም ስራ አስፈጻሚና ድርጅቱ በዚህ በእኛ ውሳኔ ያምናል፣ የእኛን ውሳኔም ያከብራል። ሂደቱንም በይፋ ሲከታተል የነበረበት ሁኔታ ስለነበር።
የአማራ ፋኖ በጎጃም ምክትል ሰብሳቢና የወታደራዊ አዛዥ ፋኖ ዝናቡ ልንገርህ፣ ለሰራዊቱ የምታስተላልፈው መልእክት ካለ በዚህ አጋጣሚ በመጨረሻ ይህን እድል ልስጥህና ላብቃ።
እሺ፣ አመሰግናለሁ። ለአማራ ሕዝብም ለትግል አጋሮቻችንም ለአማራ ፋኖ በጎጃም ሰራዊትም እንዲሁም በሌሎች ቀጠናዎች ለሚንቀሳቀሱ የእውነተኛ የፋኖ አደረጃጀቶች ማስተላለፍ የምፈልገው መልእክት ይሄ ትግል ብዙ መስዋዕትነት የተከፈለበት ትግል ከህፃን እስከ አዛውንቱ፣ ከምሁር እስከ አርሶ አደሩ፣ ከተማሪ እስከ መምህር፣ ከመንግስት ሰራተኛ እስከ ቀን ሰራተኛ ሁሉ የተዋደቀበት የነፍስ ዋጋ የከፈለበት ትግል ነው። ይህንን ትግል ማንኛውም ሰው እንደ ዓይኑ ብሌን የመመልከት የትግሉን ደረጃ የትግሉን መዳረሻና ከፍታም መከታተል ይኖርበታል ብዬ አስባለሁ። ከዚህ በመነሳት ይህን ትግል ለመጥለፍ የግል ፍላጎት ያላቸው ሰዎችም ተቀናጅተው በትግሉ ላይ ከምገልጸው በላይ ያለ የሌለ አቅማቸውን አሟጠው በሴራ ለመጥለፍ የማይቆፍሩት ጉድጓድ የለም። ማንኛውም ህዝብ ይህ ትግል የህዝብ ትግል ነው። ሁሉም ሰው ትግሉን እንዳይኑ ብሌን ማየት መንከባከብ ይኖርበታል ብዬ አስባለሁኝ። ከዚያ ውጭ የአማራ ህዝባዊ ሰራዊት እንደተመሰረተ ሁሉም የአማራ ህዝብ ያውቀዋል። በሚዲያ ሲገለጽ ቆይቷል። የአማራ ህዝባዊ ሰራዊት ማን ነው፣ እነማን ናቸው፣ የት ናቸው የሚለው የሁሉም ህዝብ ጥያቄ ቢሆንም አርበኛ እስክንድር ነጋ እንደ አንድ ታጋይ በየትኛውም የኢትዮጵያ ክፍል ለትግል ሲንቀሳቀስ መቆየቱን እናውቃለን። በተለይ ጎጃም አካባቢ ላይ የአማራ ህዝባዊ ግንባርን መስርቶ እንቅስቃሴ ማድረጉ እናውቃለን። የአማራ ህዝባዊ ግንባር ከተመሰረተ በኋላ የሰራቸው ስራዎች የደረሰበት ምን ደረጃ ላይ እንደደረሰ ህዝቡም በደንብ የሚያውቀው ይመስለኛል። ከህዝባዊ ግንባሩ መመስረት በኋላ መስራቾች እና የድርጅቱ አባል በማይታወቅበት መልኩ ህዝባዊ ሰራዊት የሚባል ተመሰረተ። በዚህ መካከል ላይ ሲያደናግሩት ሰራዊቱን ሲከፋፍሉ ከቆዩ በኋላ ሰውየውን በግለሰብ ደረጃ ማንኛውም ሰው በዚህ ልክ የግል ፍላጎቱንና የመሪነት ዓላማውን በደንብ ባልተረዳን ወይም ባላወቅንበት ጊዜ እንደ አንድ ታጋይ እንዲታገል አስተዋጽኦም እንዲያበረክት የምንችለውን ያክል አግዘናል። ሰውየውንም በአዎንታዊ መልኩ ስናየው ቆይተናል። ከዚህም በኋላ እርግጠኛ ሆኜ መናገር የምፈልገው ለሰራዊቱም ለአማራ ህዝብም እስክንድር ነጋ የጎጃምን ህዝብ ትግል አይደለም የመላ የአማራን ህዝብ ለመጥለፍና ለሁለተኛው የብአዴን አመራር አሳልፎ ለመስጠት ከፍተኛ እንቅስቃሴ ማድረጉን ዛሬ በይፋ ያረጋገጥን መሆኑን ህዝባችንም ሰራዊታችንም እንዲያውቀው እንፈልጋለን። በዚሁ አጋጣሚ ድርጅት በመመስረት ብቻ አይደለም፣ በተሰዉ ጓደኞቻችን በተሰዉ ወንድሞቻችን ስም ውጭ ካሉ ወንድሞቻችን ከዕለት ጉርሳቸው ቀንሰው ለሰራዊቱ ድጋፍ ይሆነን ብለው ያሰባሰቡትን ገንዘብ በመጠቀም ሰዎችን በፋይናንስ ለመግዛትና ከትግል ዓላማቸው ለማደናቀፍ ያልተቆፈረ ጉድጓድ አልነበረም። ነገር ግን የትግሉን ደህንነት ለማስጠበቅና አንድነት ይመጣል በሚል የትዕግስት እዚህ ደረጃ ላይ ሊደርስ ችሏል። ከዚህም በኋላ ግን በዚህ እኩይ ሴራ፣ በዚህ እኩይ ሂደት ውስጥ የሚሳተፍ ማንኛውም የሰራዊታችን አባል፣ የታጠቀ ኃይል፣ ከአማራ ፋኖ በጎጃም ውጭ ሆኖ የሚንቀሳቀስ ማንኛውንም ኃይል አስፈላጊውን የሆነ እርምጃ የምንወስድ መሆኑን ማንም ሰው እንዲያውቅ እንፈልጋለን። ለዚህ እርምጃ በየቀጠናው ያለ የብርጌድ እና የክፍለ ጦር አመራሮቻችን ራሳቸውን አዘጋጅተው የምንሰጣቸውን ተልዕኮ በብቃትና በታማኝነት እንዲሁም በቁርጠኝነት ተልዕኮ እንዲፈጽሙ አደራ ማለት እፈልጋለሁኝ። ሁለተኛው በዚህ ትግል ውስጥ ጎጃም ጠል የብአዴን ታጋዮች በይፋ ራሳቸውን እያሳዩ ይገኛሉ። ጠላቶቻችን 4 ኪሎ ላይ የተቀመጡ የሚመስለን ብዙዎቻችን ልንሆን እንችላለን። በየአደረጃጀቱ በየምንመራው ትግል ውስጥ በየአውደ ውጊያዎች ራሳቸውን አመሳስለው ተመልሰው ትግሉን የራሳቸው ለማድረግ ኃይለኛ እንቅስቃሴ ላይ መሆናቸውን ማንኛውም ሰው አውቆ ትግሉን በደንብ እንዲጠብቅና እንዲከታተላቸው አደራ ማለት እፈልጋለሁ። ጎጃም ጠል ማለት በደንብ እንዲብራራልኝ የምፈልገው ይሄ ከብአዴን አስተሳሰቦች የመነጨ እኩይ የሰፈርና የወንዝ ጎራ የለየ የፖለቲካ እሳቤ በትግሉ ላይ በፋኖ ትግል ውስጥ ተመልሶ እንዲመጣ የራሳቸውን አስተዋጽኦ እያበረከቱ ነው ያለ። ይሄንን አጀንዳ ተሸክመው ቆዳቸውን አመሳስለው ጣቸውና አመለካከታቸው ግን የወደቀውን የብአዴንን ዓላማ ተሸክመው ታጋይ ነን ብለው በትግሉ ውስጥ የተሰማሩ ሰዎች እንዳሉ ማንኛውም ሰው እንዲያውቀውና ይሄን እኩይ ሴራ ለማክሸፍ ማንኛውም ሰው በጽናት በቁርጠኝነት እንዲታገል አደራ ማለት እፈልጋለሁ። ሶስተኛው ለዚህ ትግል ጉልህ ሚና ያላቸው ሰዎች ያገለለ የካደ አካሄድ እውነት ለመናገር ሰበር ተብሎ የሚነገር አይደለም፣ የሚያሳፍር፣ ጠላቶቻችን ይሄንን ሲሰሙ ምን ሊሉ እንደሚችሉ ሁላችንም የምናውቀው ሀቅ ነው። በዚህ ትግል ውስጥ ጉልህ ሚና አላቸው የሚባሉ ሰዎችን ያገለለ አደረጃጀት የአማራን ሕዝብ ነፃ ለማውጣት ነው ወይስ የአማራን ሕዝብ ለዳግም በርካታ ዓመታት ለባርነት ለመጣል ነው የሚለውን ሁሉም ሰው በህሊናው ያሳድር። ለአማራ ሕዝብ የምንታገል ታጋዮች ነን። ህዝባችንን እንደ ዓይናችን ብሌን እንጠብቀዋለን። እንደ ንስር በአራቱም አቅጣጫ ያሰፈሰፈብንን ጠላት እንደ ንስር እናያለን። ለሚመጣብን ጥቃት አጻፋዊ ምላሽ እንሰጣለን። በዚያ ልክ በቁርጠኝነት በታማኝነት መስዋዕትነት ከፍለን ህዝባችን ነፃ እናወጣዋለን። በጥበብ በጠንካራ ትግል ውስጥ የተመሰረተ አደረጃጀት ያሸንፋል። በውሸቶችና በአስመሳዮች የሚካብ የሚደረግ ሴራ በጀግኖች ቆራጥ ልጆቿ መክሸፉን ማንም ሰው ማረጋገጥ ማሰብ ይኖርበታል። ይሄን የጠላቶቻችንን እኩይ ሴራ ለማክሸፍ በቁርጠኝነት እንሰራለን። ከጠላቶቻችን ያልተናነሰ ስራ በመሰራቱ እውነት ለመናገር ሀዘንም እፍረትም ይሰማኛል። አመሰግናለሁ።
የአማራ ፋኖ በጎጃም ምክትል ሰብሳቢና የወታደራዊ ዘርፍ ዋና አዛዥ ሻለቃ ዝናቡ ልንገርህ ለሰጠህን ማብራሪያ እጅግ በጣም እናመሰግናለን። ይህንኑ ጉዳይ በተመለከተ ቀደም ብለህ ለጠቀስካቸው ሰዎች ማለትም ለአማራ ፋኖ በወሎ እዝ ዋርካው ምሬ ወዳጆን እንዲሁም በሸዋ የአማራ ፋኖ በሸዋ እዝ ሰብሳቢ ፋኖ አርበኛ አሰግድ መኮንንን እንዲሁም ሌሎችንም እናነጋግራለን። ለሰጠህን ማብራሪያ በጊዮን ሳተላይት ቴሌቪዥን ስም እናመሰግናለን። እግዜር ይስጥልኝ።
እኔም አመሰግናለሁ። ሰላም።
በከፋ ዞን ጊምቦ ወረዳ ቦዩሞ ቀበሌ በማንነታቸው ምክንያት ቤታቸው እየተቃጠለባቸውና ንብረቶቻቸው እየወደሙባቸው መሆኑን አሻም ያነጋገረቻቸው አርሶ አደሮች ገለጹ። የዞኑ አስተዳደር በበኩሉ የደረሰውን ጉዳት አረጋግጦ ጥቃቱ የደረሰው በማንነት ምክንያት ነው የሚለውን ክስ ግን ውድቅ አድርጓል። ፍራኦል ኃይሉ።
በደቡብ ምዕራብ ኢትዮጵያ ክልል ከፋ ዞን ጊምቦ ወረዳ ቦይሞ ተብሎ በሚጠራው ቀበሌ የሚኖሩ አርሶ አደሮች በማንነታቸው ምክንያት እየደረሰብን ነው ባሉት ጥቃት ከፍተኛ ስጋት ውስጥ እንደሚገኙ ለአሻም ነግረዋታል። ስማቸው ለደህንነታቸው ሲባል እንዲጠቀስ ያልፈቀዱ አርሶ አደሮቹ እንደሚሉት በስፍራው ለዓመታት ቤተሰብ ቤት ንብረት አፍርተው ሲኖሩ በነበሩበት አካባቢ ድንገት በግለሰቦች መካከል በተፈጠረ አለመግባባት ምክንያት በአካባቢው ከሚገኙ ከ300 በላይ የሚሆኑ አርሶ አደሮችን ፋኖ ናችሁ በሚል ምክንያት ቤታቸውን ማቃጠልና ንብረቶቻቸውን እያወደሙባቸው መሆኑን ገልጸዋል።
ሰሞኑን የተፈጠረው ክስተት ያው ፋኖ እናንተ ጋር አለ አውጡ፣ መሳሪያ አላችሁ አውጡ እያሉ በቃ እያስጨነቁ ማለት ነው። በጣም ወልዴን ባሳደግንበት ሀገር እንደገና ተዋልደን ተካብደን አበሌ ሰናስተን ሁለመናው ነገር እንግዲህ እጅና ጓንት ሆነን እየኖርን እያለ አሁን በቃ ቤት ያቃጥላሉ። ሁለተኛ በቃ ንብረት እየዘረፉ መኖሪያ ያሳጡብን ደረጃ ነው የሚታየው። የሌለ ነገር አምጡ፣ መሳሪያ አምጡ ምናምን ይላሉ። መሳሪያ ከየት ይምጣ? ያለው መስጠት ይችላል፣ የሌለው ከየት ይሰጣል? እና ጨዋውን ጨምራችሁ አስረብሹ ምናምን ስንል፣ ጨዋውን ጨምራችሁ አስረብሹ ምናምን ስንላቸው በቃ ከሀገራችን ውጡ ምናምን ሲሉ ያው ንብረት ለመሸጥ ሁሉ ያው ተዘጋጅተናል። በቃ ልጆቻችንንም ሁሉ አሁን ለማሸሽ መንገዱንም እየዘጉብን ያሉት።
የምናድረው በሜዳ ነው፣ የምንውለው በሜዳ ነው። እርሻ ቁመናል፣ አረማ ቁመናል። ስለዚህ በጣም የቸገረ ነገር ነው። ውሸታቸውን ቀን ያታልላሉ። ሌሊት ልጅና ከብት ሲያባርሩ ነው የሚያድሩ። በህግ አረጋጋን ይላሉ። ህጉ ለእነሱ ነው። አማራ መሳሪያ ያለህ ትጥቅ አለህ ና አውጣ እየተባለ እየተለጎመ እየተደበደበ ነው።
በቀበሌው የሚኖሩ የሰባት አርሶ አደሮች ቤት ሙሉ በሙሉ ተቃጥሎ መውደሙን፣ የሁለት አርሶ አደሮች እንስሳቶችን ጨምሮ ሌሎች ንብረቶች እንደተቃጠሉባቸው የጥቃቱ ሰለባ ነን ያሉ አርሶ አደሮች ለአሻም ነግረዋታል።
አዎ፣ ቢያንስ ሰባት ሰው የሰባት ሰው ቤት ተቃጥሏል። የሁለት ሰዎች ንብረት በጣም በቃ እስከ ከብት ሁሉ ሁለት በሬ ሁሉ በመቃጠል፣ ሁለተኛ ደግሞ የአንዱ እንደውም ልጅ ድረስ ልጁ ራሱ የቆርቆሮ ጥንጣሬ ልጁ ቆርጦታል። ይሄ ሁሉ ሲሆን የህግ አካል አይደርስም እና በቃ ይሄን ያክል ጉዳት ደርሶብናል።
ለአሁኑ አረጋግተውናል። በየጥጋችን ነን። ያው ግን አላመንም። በሬ ተቃጥሏል፣ በግ ተቃጥሏል፣ ብር ተዘርፏል። ያልተሰራ ስራ የለም። አሁንም ሊጨርሱ ነበር። ለ3 ቀን ትንሽ መንግስትና ቀጠና ይጥፋ ከላይ ትንሽ አደርን፣ ግን እግዚአብሔር ይመስገን ይሄ እንጂ እነሱ አሁንም ሊበርዱ አልቻሉም። በቃ
አርሶ አደሮቹ በአቅራቢያቸው ላለው የመንግስት አካል አቤት ቢሉም ምላሽ ባለማግኘታቸው ምክንያት ካለፈው ሳምንት ጀምሮ ምንም አይነት ስራም ሆነ መደበኛ እንቅስቃሴን ማድረግ እንዳልቻሉ ይናገራሉ።
ወረዳው ጠቋለና በቃ ለእነሱ መብት ቤቱን አቃጥል፣ ገንዘቡን አቃጥል ብሎ መብት ሲለቅ ፖሊስ ሲመጣ እያገዙ ቀበሌዎች እና ወረዳ ተመካክረው እስካሁን ድረስ አለን። ግን አሁንም ቢሆን ዛሬ ሴቶች ተሰብስበዋል። 8 ቀን ሙሉ ስራ አልሰራን። አምራቾች ገበሬዎች እንደዚህ ሆነን ተቀምጠናል። መሬታችንን ሁላ ተከፋፍለው ታብተዋል።
የአካባቢው የመንግስት አካል ስብሰባዎችን ለማድረግ ጥረት ላይ ነው ቢሉም አሁንም አርሶ አደሮቹ ላይ እየደረሰ ያለው ጥቃት መቀጠሉን ገልጸው የሚመለከተው አካል ዘለቄታዊ መፍትሄ እንዲሰጣቸውም ጠይቀዋል። አሻም ይህንኑ